ከ97 ኪሎ 42 ኪሎ ገብቼ ሰው ሁሉ በእኔ ተስፋ ቆርጦ ትላንትና በወንድነቴ፣ በጀግንነቴ፣ በድፍረቴ የሚፈሩኝ፣ የሚያከብሩኝ፣ የሚንቀጠቀጡ ዱርዬዎች ዛሬ አልጋ ላይ ወድቄ ሰውነቴ ከሰል መስሎ ፀጉሬ በኖ አልቆ በካንሰር በሽታ የሞቴ ቀን እየተጠባበቀ በህይወት እያለሁ እቺ ህሩዬ እቺ ነፍሴ ከውስጤ ሳትወጣ የአበባ gift፣ የአበባ ስጦታ እንደዚህ ይዘውልኝ መጥተው አልጋዬ አጠገብ አበባ አስቀምጠውልኝ "እናዝናለን ጆስዬ፣ እግዚአብሔር እንግዲህ ነፍስን በገነት ያኑረው" ብለው ተሰናብተውኝ ሄደዋል። ይሄ ልጅ እንደዚህ አይነት ስድብ ከአፉ እንዲወጣ ያደረገው ነገር ምንድን ነው ሲባል ወይ ያያቸው አንዳንድ ቪዲዮዎች ሊኖሩ ይችላሉ። በነዛ ምክንያት በጣም በቃ የሆነ ኮሽታ ተፈጥሮበት ተበሳጭተው ምናምን ሊሆን ይችላል። Even እንደሱ አይነቱንም ከሱም ደግሞ weird የሆነ ሌላ negative እንኳን ሀሳብ ያላቸውን ሰዎች ሁሉ እኔ Prophet ጆሲ በባማ Holy Fire International ቤተክርስቲያን ስም ጆኒ ያንተንም አስቀይሜ ከሆነ ይቅርታ ጠይቃለሁ። እግዚአብሔርን በመፍራት በጽድቅና በቅድስና እየተመላለስኩ ባለሁበት ሰዓት ላይ ያ ሀብታሙ ቦሮና የሚባል ወንድማችን ታውቃላችሁ ምን ያህል ልቡ ክፉ እንደሆነ actually ነግሮኛል። እኔ ሰዎችን የምሳደበው ማዋርደው famous ለመሆን ነው። የኢትዮጵያ ማህበረሰብ ካልተሳደብክ follow አያደርግህም ብሎኛል። እና make money ለማድረግ ነው፣ ብር ለመስራት ነው ብሎኛል። ለእኔ ማለት ነው። Personal በስልክ ስናወራ record ስላለ እኔ ጋ ማለት ነው። It's okay፣ እንደተመቸው። ሰዎች ነን፣ ደካሞች ነን፣ እንደክማለን፣ emotional እንሆናለን፣ እናጠፋለን፣ እንሳሳታለን፣ እንወድቃለን። ደግሞ ጥፋትን አውቆ ተረድቶ ጥፋት እንደሆነ ተገንዝቦ ይቅርታ መጠየቅ የመጨረሻ ጀግንነት ነው። እስከ አክሱም ገብቻለሁ። አክሱም፣ ደቡብ ወሎ፣ ሰሜን ወሎ፣ ወልዲያ ከተማ ድረስ፣ መቀሌ፣ አዲግራት፣ አክሱም ተማሪዎች campus fellowship ማለት ነው። እስከ ወለጋ ጊምቢ፣ ኧረ በዚህ ሚዛን ተፈሪ ሸካ ምናምን ይባል፣ ኧረ እኔ ያልገባሁበት የለም። 2 ቀን 3 ቀን እኔ drive አድርጌ ሄጃለሁ ወንጌል ለማስተማር። ሐዋሳ ታውቃላችሁ መቼም የሐዋሳ ሰዎች በሳምንት ጆሲ በትንሹ ሐዋሳ 3 ቀን 2 ቀን ነበረ ውሎና አዳሩ። እዛ ዳግም ጂምናዚየም ውስጥ ትላልቅ ኮንፈረንስ ሲደረግ ሐዋርያው አብርሃም ጋር ቃለ ሕይወት ቤተክርስቲያን ምንድን ነው ያልቆምኩበት? You see፣ ከኢትዮጵያ ውጭም እንደዛው አፍሪካ ሀገር ግብፅ ድረስ፣ አረብ ሀገር እስከ ኤዥያ ድረስ ሄጄ አስተምሬያለሁ። ስለዚህ ወደ ማህበራዊ ሚዲያ ደግሞ ስመጣ ለመጀመሪያ ጊዜ ወደ ማህበራዊ ሚዲያ እንድመጣ ያደረገኝ በጣም የምወደው የማከብረው ወንድሜ ኢዮአብ ነው። ኢዮአብ ታውቃላችሁ፣ ሙዚቀኛ ኢዮአብን መቼም የማያውቀው ሰው የለም። እና በጣም የተወደደ ጤናማ mindset ያለው ልጅ ነውና ኢዮአብ። So ኢዮአብ ሁልጊዜ coffee time ላይ ወይ ምሳ በልተን ማኪያቶ ስንጠጣ ወንጌል እንደዚህ ስለምናወራ ጆሲ በጣም የሚገርም potential ነው ያለ፣ ይህንን እኮ በጣም የከበረ potential ወደ ማህበረሰቡ ብታመጣው ብዙ ሰው ቢሰማው ታተርፍበታለህ፣ ለብዙ ሰው የመዳን ምክንያት ትሆናለህ አለኝ ማለት ነው ኢዮአብ ገብረ ማርያም። So ይሄ ድምፅ ሲመጣ አዚማን የሚባል ቦሌ አዚማን ሆቴል ነበር ተቀምጠን የነበረው። የዛሬ 5 ዓመት ነው የምነግራችሁ። So እዩ ምን ላድርግ ስለው በቃ ፌስቡክ ላይ page Business Suite page ኡን download አድርገውና እዛ ላይ create አድርገህ Prophet ጆሲ ብለህ አገልግሎት ጀምር አለኝ ማለት ነው። እንደ ቀልድ coffee እየጠጣን እያወራን እዛው ጋር app ኡን download አረኩትና create አረኩኝ። ቁጭ ብዬ Prophet ጆሲ ፎቶ ምናምን አረኩኝ፣ የሆነ ፎቶ post አረኩኝ። እና እንትን ቪትስ መኪና ነበረችኝ እና ምሽት ወደ 2 ሰዓት አካባቢ ነው። ቆይ እስቲ check ላድርግ ምናምን ብዬ live ገባው ፌስቡክ page ላይ ማለት ነው። እና I remember ለመጀመሪያ ጊዜ ሲከታተለኝ የነበረ፣ 30 ደቂቃ ነው live ላይ ቆየሁትኝ። ሲከታተለኝ የነበረ ሰው አንድ ሰው ነበር። አንድ ሰው፣ እየሰማችሁ ነው። አንድ ሰው። እና ምናልባት በዚህ አጋጣሚ ወደ ማህበራዊ ሚዲያ መምጣት እያሰባችሁ ግን በሆነ ፍርሃት በሚባል አጥር ውስጥ ታጥራችሁ ያላችሁ ሰዎች፣ ህልም እያላችሁ የሚገርም አቅም የሚገርም potential ያላችሁ እህቶቼም ወንድሞቼም please እሺ just do it, don't be afraid። እንዳትፈሩ፣ ማድረግ የሚገባችሁን ነገር አድርጉ። ህልማችሁን በስነ ስርዓት በአግባብ ሙጥጥ አድርጋችሁ ጨርሳችሁ ወደ መቃብር ግቡ። እኔ ለ30 ደቂቃ ተሰማ የሚባል ሰው ነው። By the way እሱም አውሮፓ ነው ያለው እና ተሰማ የሚባል አንድ ወንድሜ Europe ነው ያለው፣ ጀርመን I think ጀርመን ነው ያለው እና እሱ ነው ያየኝ። 30 ደቂቃ ሙሉ እኔ ወንጌል ሰብካለሁ፣ እሱ አሜን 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 ይለኛል። እና በመሀል እንደውም እየደከሙ እየቆየ እየቆየ ከዛ yes የሚል ነገር ይጻፋል። ቀጥል ጥሩ ነው የሚል ለመጀመሪያ ጊዜ። ከዛ next day morning ላይ ስገባ ሁለት ሰው ሰማኝ። ከዛ ሰባት ሰው፣ ከዛ በኋላ ነው 10 ሰው እያለ በ K ቤት መታየት የጀመረው። አንድ followers ነበረኝ። አየህ፣ አንድ ተብሎ ነው 100,000 የሚባለው። ዛሬ በሚዲያዎቻችን በጠቅላላ በትንሹ ከ1 ሚሊዮን በላይ followers አለን። Check ማድረግ ትችላላችሁ። ዩቲዩብ ላይ ከ100,000 በላይ አለ። ኢንስታግራም ላይ ከ130,000 በላይ አለ። ቲክቶክ ላይ ከ390,000 በላይ አለ። Okay፣ ፌስቡክ page ላይ ከ230 ምናምን ሺህ በላይ አለ። ሌላ ደግሞ የቲክቶክ account ሁለተኛ አለኝ፣ ከ40 ሺህ በላይ አለ። ሌላ ኢንስታግራም አለኝ። እንደዛ በቃ too much። አሁን በዛን፣ አሁን ተትረፈረፈ፣ አሁን ብዙ ህዝብ ይሰማናል። አሁን ትልቅ ሚዲያ ነው። ስለዚህ ህልም ካላችሁ ሰው ምን ይለናል አትበሉ። ሰው የፈለገውን ማለት ይችላል። እናንተ ግን ከእናንተ የሚጠበቀውን ህልማችሁን ብቻ በስርዓትና በአግባብ ኑሩት። እናንተ ማድረግ የሚገባችሁን ነገር አድርጉ አድርጉ። ከእናንተ የሚጠበቀውን ነገር ማድረግ ስትጀምሩ እንደዚህ ይሆናል። በእኔ ህይወት የሆነው ልንገራችሁ። ይኸውላችሁ 100 ሰዎች ለሁለት የተከፈሉ እኔ ጋር መጡ። 50ዎቹ የኔ ደጋፊ ናቸው። 50ዎቹ ዝምታን ብቻ የሚመርጡ ናቸው። ዝምታ። እኔ ዝም ብዬ አሁንም ስቀጥል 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 50ዎቹ የሚሳደቡና የሚተቹ ናቸው። ተራነ፣ አትረባም፣ ውጣ ከዚህ፣ ጥፋ፣ አንተ ቆሻሻ ምናምን በቃ የአገር ስድብ የሚሳደቡ ናቸው። 50ዎቹ ደጋፊዎቼ ናቸው። አሁንም ዝም ብዬ ስቀጥል ኧረ የትም አይደርስም፣ ነገ ያቆመዋል፣ የለውም፣ ጨርሷል። 50ዎቹ። አሁንም ዝም ብዬ ስቀጥል ከ50 ሰዎቹ ጋር ከነዚህ 50ዎቹ ገሚሶቹ ለሁለት ተከፍለው 25 25፣ 25ቱ የኔ ደጋፊ በመሆን ወደ እኔ ተቀላቅለው 75 25 ሆነናል። 75 25፣ 25ቱ ወደ እኔ ተቀላቅለው sorry ይቅርታ ጆስዬ አንተ ትክክል ነበር፣ ቀጥል፣ ከጎንህ ነን ብለው እኔን ሲያበረቱ፣ 25ቱ ደግሞ ከ25ቱ ግማሾቹ በስድብ ቀጥለዋል፣ ግማሾቹ ድምፀ ተአቅቦ ውስጥ ገብተው ጸጥ በቃ ሲቆይ ነው የዚህ ልጅ መጨረሻ ብለው ማለት 25 still 25ቶቹ እንኳን እየተቃወሙ ቢቀጥሉ still እኔ ትርፋማ ነኝ። ምክንያቱም 75 ለ25 እየመራው ስለሆነ ማለት ነው። ከ25ቱ ደግሞ ግማሹ ድምፀ ተአቅቦ ሲሆን ግማሹ ተቀላቅሎ ወደ እኔ መጥቷል። 95% እኔ win እያረኩኝ ነው። ስለዚህ ይሄ expect ይደረጋል፣ ምንም ማለት አይደለም። ስለዚህ ሁል ጊዜ እንደምነግራችሁ ከመላእክት ነገድ እንኳን መካከል እንደ አንዱ ብትሆኑ፣ እንደ አንዱ ብትሆኑ፣ ዓለማችን ላይ በመልካምነታችሁ ሕዝብ ሁሉ የሚመሰክርላችሁ generous ደጎች ብትሆኑ፣ okay፣ የቄስ ዘር ብትሆኑ፣ የነቢያት ዘር ብትሆኑ፣ ዓለምን የምታስደምሙ ሰዎች ብትሆኑ፣ በደንብ ስሙኝ እህት ወንድሞች፣ ጸሐፊ፣ ደራሲ፣ ዜማ ደራሲ፣ ሀያሲያን እንኳን ብትሆኑ ሰዎች ስለ እናንተ የሚሉትን ነገር አያጡ። ሰዎች ሁል ጊዜ ስለ ሰው የሆነ የሚሉት ነገር አያጡ። ምንም አይነት ደግ ሰው ብትሆኑ፣ እንደው የመጨረሻ ክፉ ሰውን ብትሆኑ ሰዎች ስለ ሰው የሚሉትን አያጡ። ስለዚህ እናንተ ሰዎች እንዲህ ሊሉኝ ነው፣ እንደዚህ ልትለኝ ነው፣ እንደዚህ ሊለኝ ነው ብላችሁ ለምንድን ነው ህልማችሁን ከመኖር የምትታቀቡት ነው? Okay፣ አንድ ጥያቄ ልጠይቃችሁ። ስትሞቱ ወደ መቃብር የምትገቡት አብረው ከእናንተ ጋር ወሬ ካወሩ ሰዎች ጋር ነው? እነሱ እንደዚህ ይሉኛል ብላችሁ ከፈራችኋቸው ሰዎች ጋር ነው ወደ መቃብር የምትገቡት? ብቻችሁን ነው አይደል? እኔ ብቻዬን ወደ መቃብር ምገባ፣ ብቻዬን የምቀበር ከሆነ ህልሜን በስነ ስርዓት በአግባብ ኖሬ ወደ መቃብር እገባለሁ።
አሟጥጬ ጨርሼ ከዛ በተረፈ risk taker ሁኑ። አንዳንድ ጊዜ የሆነ ነገር ጀምሬ ባይሳካ ጣት መጠቋቆሚያ፣ መሳሳቂያ፣ መሳለቂያ እሆናለሁ የሚል ፍራቻ ነው ብዙ ሰዎችን የሚፈልጉትን ህልም እንዳይኖሩ የሚከለክላቸው። በቃ ሰዎች የፈለጉትን ይበሉ። እናንተ risk taker ሁኑ፣ responsibility ውሰዱ። ከሌላው ነገር ጋር በጠቅላላ peace out አድርጉ። በቃ ነገርን ሁሉ በሰላምና በፍቅር ፍቱ። Okay። በማንም በማይመለከታችሁ ጉዳይ ላይ የሰዎችን ሀሳብ አጀንዳ በማድረግ የእናንተን ውድ ቀናችሁን በማስወሰድ ህይወታችሁ የኋሊት በእድሜያችሁ ማምሻ የምትጸጸቱበት እንዳይሆን ብቻ ነቃ በሉ። የሚያስፈልገው እሱ ስለሆነ risk taker የሆነ ሰው የትላንትና ታሪኩ እየመጣ ባንኳኳለት ቁጥር እየከፈተ ህይወቱን የሚያዘበራርቅ ህልም አልባ ሰነፍ ሰው ብቻ አትሁኑ። ትላንትና already አልፏል። ትላንትና አልፏል። Okay፣ ትላንትና አሁን ባለው ህይወት ላይ የሚያመጣው አንተን የሚያበረታ፣ የሚያጀግን በጎ ጤናማ history ከሌለው በስተቀር የትላንትና negative የሆነ ማናቸውም negative ነገር ክፈትለት። አዲስ ነገር የለውም። ምንም አዲስ ነገር የለውም። ምንም የሚነግር አዲስ ነገር የለውም። አዲስ ነገር የሚያበስር ከሌለው already ባለመክፈት አሁን እንደኔ ለሰዎች ትምህርት ሊሆን የሚችል አሁን ይሄ ጤናማ ነገር ነው። አሁን ይሄ እግዚአብሔር ለእኔ ያደረገልኝን፣ ከምን እንዳዳነኝ፣ ከምን እንደፈወሰኝ፣ እንዴት እንደራራልኝ፣ እንዴት እድሜ እንደቀጠለልኝ፣ እግዚአብሔር እንዴት በእኔ ህይወት ውስጥ ጣልቃ እንደገባ፣ እግዚአብሔር እንዴት ከአጋንንት ስርዓት እንደፈታኝ፣ እግዚአብሔር ከካንሰር በሽታ እንዴት እንዳዳነኝ። ስለዚህ ዛሬ በካንሰር በሽታ የሚሰቃዩ ሰዎች እግዚአብሔር እኔን ከካንሰር እንዳዳነኝ እነሱንም ከካንሰር በሽታ ሊያድናቸው እንደሚችል በሰዎች ልብ ውስጥ ምን ይጭራል? እምነት ይጭራል። ለሰው የማይቻል፣ ለሳይንስ የማይቻል፣ ለሕክምናው የማይቻል፣ ለጠቢባን የማይቻል፣ ለባህል መድኃኒት የማይቻለው ነገር ለማን ይቻላል? ለእግዚአብሔር ይቻላል። ለእግዚአብሔር ይቻላል የሚለውን እኔ at least አንድ ምስክር ነኝ፣ አንድ ማሳያ ነኝ። ስለዚህ ይህንን የትላንት የተደረገልኝን ነገር ዛሬ አደባባይ ላይ ሳልሸማቀቅ፣ ሳላፍር የሆነውን ነገር አደባባይ ገልጬ በማውጣት ለሰዎች መማሪያ እንዲሆን፣ ምሳሌ እንዲሆን ማሳየት ይህ ጤናማነት ነው። በቃ ምክንያቱም ይኸውልህ እኔ ሁል ጊዜ ሻወር ስወስድ ይህንን ሳይ እግዚአብሔርን አመሰግናለሁ። አየህ፣ እግዚአብሔርን ለማመስገን at least የሆነ ጠባሳ ሰውነቴ ላይ አለ። አየህ፣ የሆነ ምልክት እኔ ሰውነት ላይ አለ። ይኸውልህ ወዳጄ፣ እኔ በዚህ ካንሰር በሽታ ስሰቃይ፣ ይኸውልህ ጓደኞቼ በእኔ ተስፋ ቆርጠዋል። ቤተሰቤ በእኔ ተስፋ ቆርጠዋል። Okay፣ every የኔ የምላቸው ሁሉ በእኔ ተስፋ ቆርጠው እኔ የሞቴን ቀን እየጠበቅኩኝ፣ okay በቃ ዛሬ አይኖቼን ጨፍኜ ነገ የሚባለው ቀን ሲመጣ እግዚአብሔር ሆይ በቃ ተመስገን፣ ነገ የሚባለውን ቀን ስለማላየው፣ ነገ የሚባለው ቀን ሲመጣ በቃ ለካ እኔ ሞቻለሁ፣ ለካ ሄጃለሁ፣ ምንም ወደማላውቀው ዓለም ሄጃለሁ ብዬ ደግሞ ነገ የሚባለው ቀን ሲመጣ አይኔን ስገልጣለሁ፣ አልሞትኩም። ይኸውልህ ይሄ የምነግርህ አንጀቴ በዚህ በኩል፣ ሁለት አንጀት በዚህ በኩል ወጥቶ ሆዴ ላይ colostomy kit ታስሮልኝ በሆዴ በኩል ነው ሰገራ የምጸዳዳው። ለአንድ ዓመት እኔ ካካ ካካ እንደ ሰው ካካ ብዬ አላውቅም። በመቀመጫዬ በሆዴ ነበር ካካ ምለው። እንዲህ አይነቱን ሰው እግዚአብሔር እድል ሰጥቶ ራርቶለት በሽታውን ፈውሶ ካንሰሩን ከእሱ አንስቶ እግዚአብሔር እድል ሰጥቶት የአንጀት ቲቢውን ፈውሶ አንጀቱን ወደ ውስጥ ከቶ ተሰፍቶ ተጠግኖ ድኖ ከ42 ኪሎ 90 ምናምን ኪሎ ድጋሚ ገብቶ ሞገስ ጨምሮለት እግዚአብሔር ህልም ሰጥቶት፣ ራዕይ ሰጥቶት፣ ትዳር ሰጥቶ፣ ልጅ ሰጥቶ፣ ቤት ሰጥቶ፣ መኪና ሰጥቶ፣ ጤና ሰጥቶ አክብሮት እኔ እንዴት ነው በወንጌል የማፍረው? እንዴት ነው እኔ ይህንንስ ጌታ ያዳነኝን ጌታ ጥዬ የትም የምባዝነው? ወዴትስ ይኬዳል? ወደ ማንስ ይኬዳል? ይህንን ማሰብ ጤናማነት ነው። ሊዱዬ thank you። ጤናማነት ነው። ይሄ ቡቱቱ፣ ይሄ ጨርቅ ከሸፈነው ስር የእግዚአብሔር ሕያው አሻራ ያለብኝ ሰው ነኝ። አሻራውን ተሸክሜ፣ ምልክቱን ተሸክሜ የምንቀሳቀስ ግለሰብ ነኝ። ስለዚህ የሆነ negative ነገር ከሆነ back story መጥቶ የሚያንኳኳ አትክፈቱለት።
ምክንያቱም የትላንትና ታሪክ ዛሬ ላይ ጣልቃ እየገባ ዛሬ የሚያስለቅስ ከሆነ ተው። ልክ እንዳሁኑ ግን መልካም positive ነገር ከሆነ ሁል ጊዜ ካንኳኳ ክፈትለት። ምክንያቱም እኔ ሁል ጊዜ ልብሴን ስቀይር አንድ ሻወር ቤት ገብቼ every morning ገላዬን ስታጠብ በማየው ጠባሳ እግዚአብሔር ሆይ እለዋለሁ፣ ስምህ ይባረክ። እንዴት ነው የወደድከኝ የኔ አባት! ምልክትን ተሸክሜ እኮ ነው የምዞረው። ራራህልኝ፣ እድሜ ቀጠልክልኝ፣ እስራቴን ፈታ፣ ውርደቴን በክብር ቀየርክ፣ የትውልድ አባት አደረገኝ። የማወራው የምናገረው ሕያው የሆነ ነገር እኔ ላይ ያስቀምጣል። Thank you Father, I love you እለዋለሁ። ሁሌ ሁሌ ማታ አውልቄ ልብሴን ቢጃማ ልለብስ ስል ጠባሳ አለ፣ ሳየው እሱን አስታውሳለሁ። አየህ፣ በህይወታችን እሱን እንድናመሰግን፣ እሱን እንድናከብረው፣ እግዚአብሔር በህይወታችን የሆነ የማይረሳ ነገር ያደረገልን ሰዎች በዚህ ጉባኤ መካከል እንኖራለን። እግዚአብሔር መቃብር የደፈነላቸው፣ ስርዓት የፈታላቸው፣ መቃብራቸው የተደፈነ፣ ውርደታቸው በክብር የተቀየረ፣ አምላካቸው ዝርግፍ ጌጣቸው የሆነ፣ የራራላቸው፣ ድል የሰጣቸው፣ ከውርደት የታደጋቸው፣ ያስመለጣቸው፣ ማኅፀን የከፈተላቸው፣ ብዙ ነገር ያደረገላቸው እዚህ ጉባኤ መካከል አሉ። እናንተ ሰዎች ሁልጊዜ እግዚአብሔር የምታመሰግኑበት ነገር ስላለ say thank you God, thank you, thank you። ስለ ነገ ደግሞ አትጨነቁ። ማንም ሰው ነገን እጁን አስገብቶ የነካ ጀግና ብርቱ ሰው የለም። ነገ ሚስጥር ነው። ነገ የዓለም ፍጻሜ ሊሆን ይችላል። ለዚህ ነው ቀኑን ሙሉ እግዚአብሔርን በመፍራት ተመላለስ የሚለው መጽሐፍ ቅዱስ። እኔ አሁን ነው የማውቀው፣ now ዛሬ ነኝ እርግጠኛ፣ አሁን ነው እርግጠኛ እንጂ ስለ ነገ ምንም እውቀት የለኝም። ነገ ድብን ልል እችላለሁ። እችን ምድር ተሰናብቼ ልሄድ እችላለሁ። ከወጣሁበት አልጋ ላልወርድ እችላለሁ። ስለ ነገ አንዳንድ ሰው ይጨነቃል። አንዳንዱ እንዳውም ከሳምንቱ ላይ ተበድሮ ዛሬ ይጨነቃል። አንዳንዱ ስለ መልኩ ስለ ውበቱ ይጨነቃል። አንዳንዱ ስለ physical፣ አንዳንዱ ስለ ቁመቱ ይጨነቃል። ስለ ቤት ኪራይ ይጨነቃል። ስለሚበላው ይጨነቃል። ስለሚለብሰው አልባሳት ይጨነቃል። ስለሚነዳው መኪና ይጨነቃል። አንዳንዱ ገና ሆስፒታል ሄዶ ምርመራ ደም ሰጥቶ ስላልተገለጠው ውጤት፣ ስላልመጣ ውጤት፣ እንደው HIV ይሉኝ ይሆን፣ እንደው ካንሰር ይሆን፣ እንደው ከሆነ ሴት ጋር እኮ የዛሬ ስንት ዓመት እንደዚህ ተኝቻለሁ፣ እንደው እንደዚህ አይነት በሽታ ይሉኝ ይሆን፣ ጉበት ባል ይሆን? ኧረ እባካችሁ አትጨነቁ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለ እናንተ ያስባልና። እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው። አንድ ጥያቄ ነበረኝ ፓፓ። እሺ፣ ደስ ይለኛል የኔ ወዳጅ፣ በጣም በቅንነት ለመመለስ እሞክራለሁ። ደስ ያለን ጥያቄ ጠይቀኝ። እሺ፣ እቀበልሃለሁ፣ እቀበልሃለሁ። እና ይሄ ነው የሚያስፈልገው፣ ጤናማ የሆነ ነገር፣ ከሁሉ ጋር በሰላም በፍቅር መኖር፣ ሁሉን መውደድ፣ ሁሉን ማክበር፣ ለሁሉም በቃ ማለት የእውነት መኖር ጥሩ አይደለም። የእውነት ኖሮ ማለፍን የመሰለ የከበረ ነገር የለም። Okay, yeah፣ እና እንትኑም ይብቃ፣ ይሄ ብሽሽቁም ይብቃ፣ ጠጠር መወራወሩም። እንወድሃለን ጆስዬ፣ የራይዱ ንጉስ። Thank you, God bless you, thank you so much። ቀን ብሩክ ይሁን፣ ዘር ይባረክ፣ የረገጥከውን ውረስ። ያንንም ደግሞ ይቅርታ ጠይቄ ያለው፣ አሁንም ደግሞ ይቅርታ እየጠየቅኩ ነው ያለሁትኝና ይቅርታ ትልቅነት ነው። ይቅርታ የአሸናፊነት ምልክት ነው። ይቅርታ የክርስቶስ መንፈስና ልብ እንዳለ ለትውልዱ ያሳያል። መሪ ነን፣ ከፊት ቀዳሚዎች ነን። እኛ የይቅርታ ልብ ከሌለን፣ እኛ በእልህና በትዕቢት የተወጠርን ከሆንን ለምንም አይነት ትውልድ ምሳሌ መሆን አንችልም። ለማንም ሰው ምሳሌ የመሰናክል ምክንያት መሆን የለብንም። ስለዚህ እኔ የክርስቶስ መንፈስ የክርስቶስ ልብ ስላለኝ በእውነት እኔ በይቅርታ አምናለሁ። የሚገርማችሁ ዛሬ አይደለም ተው እንኳን ይሄ ወርቅ የሆነ ወንጌል በርቶልኝ እኮ አይደለም። ልንገር፣ ይኸውልህ ድሮ እንኳን በዛ በጣም ቅጥ አምባሩ በጠፋ የእብዶች ማሳ በሚመስል የህይወት ስርዓት በምኖርበት፣ ቀን ከሌሊት ደም በማፈስበት፣ የኔ ደም በሚፈስበት እንኳን time ላይ እንደው በእድሜ ትንሽ ገፋ ያለ እንደው influential person የሆነ ዱርዬ ይጠራል። ገባ አንተንም ይጠራል እና በል sorry ተባባል ምናምን ሲል ጌታ ኢየሱስን ብድግ ብዬ ጉልበት ነው የሚይዘው ዝቅ ብዬ። ይኸውልህ ልቤን ጌታ ስለሚያውቅ ነው ከብዙ ሞት እግዚአብሔር ያስመለጠኝ። ይኸውልህ የይቅርታ መንፈስ የይቅርታ ልብ ያለው ሰው በዘመናት ሁሉ መካከል አሸናፊ ነው። ይቅርታው ደግሞ ለለበጣ ለታይታ ሳይሆን የእውነት ሽንገላ በሌለው ንጹሕ በሆነ ቅንነት የእግዚአብሔርን ፊት ስለምታየው ቅንነት፣ okay። እና የእውነት ይቅር እል ነበረ። By the way፣ ብዙ ጊዜ የታዘብኩትን ልንገራችሁ። ክፉ ሰዎች፣ ጨካኝ ሰዎች፣ የይቅርታ ልብ የሌላቸው ሰዎች እድሜያቸው አጭር ነው። እግራቸው በድጥ ስፍራ እንደቆመ ግለሰብ ነው። ድንገት ተዳልጠው ሲወድቁ ለዘላለም መታሰቢያ አይኖራቸውም። የሚገርማችሁ ይቅር የምትሉት የመጀመሪያው ለራሳችሁ በ confidence ወጥታችሁ እንድትገቡ ያደርጋችኋል። በነፃነት ወጥታችሁ እንድትገቡ ያደርጋል። አንድ ሁለተኛ፣ ከፈጠራችሁ ከሰማይ አምላክ ከእግዚአብሔር ጋር ጤናማ የሆነ የጸሎት ህብረት እንዲኖራችሁ ያደርጋል። ይቅርታ በጣም ትልቅ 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 መድኃኒት ስለሆነ ለዚህ እኮ ነው ከመጸለይ በፊት በባልንጀራ ላይ አንዳች ነገር ቢኖርህ፣ አየህ፣ ቢኖርህ። አሁን ይኸውላችሁ እዚህ ጋር ጆን የሚል ወንድሜ ይታያቸዋል። እናትን እንደዚህ ብሎ እየሰደበኝ ነው አይደለ? እስኪ ግቡና ይሁት ጆን የሚል ወንድሜ። አሁን ምን አርጌው ነው? ምን በድዬው ነው? አሁን እርግጠኛ ስልኩን አግኝቼ ደውዬለት ባወራው ሊያስረዳ የሚችለው፣ ሊናገር የሚችለው ምክንያት የለውም። ምክንያቱም ጆንን እኔ በአካል አላውቀውም፣ እሱ እኔን በአካል አያውቀኝም። እኔ ጭራሽ እሱን በሚዲያ አላውቀውም፣ እሱ ነው እኔን በሚዲያ የሚያውቀኝ። ተበሳይተህ ተናደህብኝ እንዲህ አይነት ስድብ እንድሰድበኝ፣ እንዲህ አይነት ቃል ካፍህ እንዲወጣ ስላደረግኩ፣ ስሜታዊ እንድትሆን ስላደረግኩ ጆን ይቅርታ ጠይቃ። Love you, big respect, sorry፣ ከልቤ ይቅርታ ጠይቃ። የሚያስፈልገን ይሄ ነው። እንደ አገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ መጽሐፍ ቅዱስ ቢቻላችሁ በእናንተ በኩል ከሁሉ ጋር በሰላም ኑሩ ነው የሚለው። እኔ ነኝ የሰላም አምባሳደር። እኔ ነኝ የሰላሙን ንጉሥ ተሸክሜ የምዞረው። እኔ ነኝ ሰላምን ወደ ምድር መርጨት ያለብኝ። ዓለምማ ምን አይነት ሰላም ሰጥሃለች? ምንም ጊዜያዊ ሰላም ልሰጥ ትችላለች እንጂ። አያችሁ፣ last ም የሆነ ግርግር ተፈጠረ። Do you remember? ታስታውሳላችሁ? የሆነ በቃ ጆሲ ሺሻ ምናምናምን ይኸውልህ፣ አዎ እውነት ነው፣ ቅሜ አውቃለሁ በደንብ። የመጠጥ ሰው እንኳን አይደለሁም። እኔ አልኮል አልጠጣም። ይሄ ሊጎዳኝ ጉበቴን ሊያፈርስ ይችላል ብዬ ከጥንትም ስለማስብ አልኮል ሰው አይደለሁም። እኔ ከአንድ ቢራ በላይ ጠጥቼ አላውቅም። እግዚአብሔር በሚያውቀው እንደው በጣም maximum ሁለት ቢራ ልጠጣ እችላለሁ። ያኔ ነው የምነግርህ። Okay፣ ሺሻ አሽሼ አውቃለሁ በደንብ፣ ቅሜ አውቃለሁ። Okay፣ ግን ይሄ የክለብ ሰው አይደለሁም። ይሄ ክለብ ለክለብ አልወድም። Naturally ራሱ በተፈጥሮ ይሄ እንትን አልወድም። ይሄ ጫጫታ ግርግር አልወድም አልወድም። So እንደዚህ አይነት ቦታ እግሬ አይመራኝም አይመራኝም። Okay፣ በደንብ ስሙ። ዛሬ እንደው ላውራችሁ በደንብ በቅንነት ማለት ነው። በቅንነት ላውራችሁ ለእህቶቼ፣ ለክርስቲያን እህት ወንድሞች፣ ይሄ ሌላ ኮተታ ኮተት የለብኝም። እግዚአብሔር አምላክ የተመሰገነ ይሁን። So ከእንደዚህ አይነት የህይወት ስርዓት ከወጣው ሰንበትበት ብያለሁ። I don't mind፣ ግን እሱ ነው በየጊዜው ጥሮ ብዙ ዋጋ ከፍሎ ስሜን ለማጥፋት ያልሄደበት ርቀት የለም። ግን ማግኘትም አልቻለም፣ ሊያገኝም አይችልም። ከእንደዚህ አይነት የህይወት ስርዓት ከወጣው ሰንበትበት ስላልኩ ማለት ነው። እና በዛ ልክ እኔ ማህበራዊ ሚዲያ ላይ በገባው ቁጥር ይህንን negative ነገር እየጻፉ ሲያስጨንቁኝ ምን አልኩኝ? አንጡት አልኳቸው። እልህ ይዞኝ ነው፣ አየህ፣ እልህ ይዞኝ ነው። አንጡት፣ ድቅድቅድቅ አድርጌ አሳይሃለሁ፣ ምን ታመጣላችሁ አልኩኝ። ለምን? I know who I am፣ እንደማላረገው አውቃለሁ። እንደዚህ አይነት ቦታ እንደማልገኝም አውቃለሁ። እንዲህ አይነት personality እንደሌለኝም አውቃለሁ። ግን ሰው የያዘውን አንድ negative ነገር የማይለቅ ሰው በቃ ይሄ ችክ የሚል ማህበረሰብ ነው። በዛው ልክ ደግሞ አስበው በደንብ calculate አውጥተው አውርደው negative ነገር ደግሞ የሚያደርጉና ደግሞ ተናግረው የሚያናግሩ ደግሞ ሰዎች አሉ። ይሄ ሆን ብሎ የለም፣ ይሄ ተናግሮ የሚያናግር፣ ይሄ ሆን ብሎ ይሄ በስነ ስርዓት ይሰድብህና እሱ ማንም ሰው ያውቀው፣ አንተ ግን በጣም famous ስለሆንክ፣ ታዋቂ ስለሆንክ አንተን emotional የሚያደርግ ስድብ ይሰድብህና አንተ አንድ ፍሬ ስትናገረው record አድርጎ የእሱን ስድብ ይቆርጥና ያንተ የተናገርካትን ነገር ማህበራዊ ሚዲያ ላይ ይለቃል። Reality ው ይሄ ነው። Reality ው ይሄ ነው እንጂ አሁን ብትሰጠኝ አድርገው ብትለኝም አንደኛ እድሜ አይፈቅድልኝም፣ ሁለተኛ የምኖረውም የህይወት ስርዓት አይፈቅድልኝም። የምኖረው ላይ አሁን ያለሁበት ከፍታ፣ አሁን ያለሁበት environment እሱንም አይፈቅድልኝም። እንዲህ አይነት የተልከሰከሰ ቦታ መገኘትም አልፈልግም። ከዛ ህይወት ሰንበትበት ብያለሁ። እግዚአብሔር ረድቶኝ ሞገስ ሆኖኝ ከእንደዚህ አይነት ህይወት ወጥቻለሁ። በእንደዚህ አይነት ድካም ውስጥ ያሉ እህት ወንድሞቼን እንኳን blame ማድረግ አልፈልግም። ሰዎች ነክተው አውቀው emotional አድርገው እንድትናገርና ያንተ ንግግር ደግሞ ማህበራዊ ሚዲያ ላይ ጎልቶ እንዲጮህ በማድረግ ሌላ ጤናማ ለአንተ ምልከታ ያላቸው ሰዎች በአንተ ላይ በክፋት እንዲነሱ ያደርጉብሃል። ለዚህ ሁሉ መድኃኒቱ ምንድን ነው መሰላችሁ? አንድ ነው፣ አንድ ነው። እሱም sorry ነው። በቃ ይቅርታ ማለት ነው። በቃ sorry፣ አጥፍቻለሁ፣ ይቅርታ፣ አለቀ። ከዛ በተረፈ 40 50 ጊዜ መጥቶ ከዚህ በኋላ ቢራገጥ፣ ቢሳደብ፣ የፈለገው negative ነገር ቢጽፍ፣ የፈለገውን ነገር ቢልህ በቃ መተው። በቃ አንድ ቀን አንቺን ሲረዳ ማን እንደሆንሽ ስትገቢው ባልገባው ወራትና ዓመታት ተናግሮ ሰድቦሽ አሳንሶሽ ሊመስለው ይችላል። Okay፣ አንድ ቀን ሲረዳሽ ምን ያደርጋል? ይመጣና ይቅርታ ይጠይቅሻል። ይቅርታም ሲጠይቅሽ ይቅርታውን ትቀበይና እንደ ክርስቲያን አንቺ ግን መቀጠል ነው፣ አንተ መቀጠል ነው። ሰው ያለውን ነው የሚሰጠው። አየህ፣ ሰው ስድብ ካለው ስድብ ይሰጥሃል። ሰው ክፋት ካለው ክፋቱን ነው የሚያጋራ። በልብ ሞልቶ ከተረፈው አፍ ይናገራልና። ስለዚህ ወዳችኋለሁ። Big respect። ትዕቢተኛ አይደለሁም፣ ትዕቢተኛ አይደለሁም። ምናልባት 130 140 ምናምን ሰው እዚህ አሁን right now አለ። Maybe አንድ ሰው ወይንም ሁለት ሰው ነው በአካል የሚያገኝ በአካል። ሌሎቻችሁ በጠቅላላ በሚዲያ ነው የምታውቁኝ። Thank you ሊዱዬ፣ we love you። ጆሲ፣ love you more, my sister, love you more, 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 more። ዛይዋን፣ we love you, we love you more, we love you more። አንተ እኮ ቅባት ከቲክቶክ በላይ ነው። የእግዚአብሔር ሰው። አሜን አሜን። I receive it in Jesus' mighty name። አሜን። ስላንተ ደስ ብሎናል። አሜን። በርታ። አሜን። Thank you, thank you። አሜን። ተባረከነ ቤተሰብ የራይዱ ንጉስ። Thank you። ቀን ይባረክ። እግዚአብሔር surprise ያርግ ዛሬ በመገኘቱ in Jesus' mighty name። Thank you so much። ስለዚህ ተወዳጆች ኢትዮጵያውያን፣ ኤርትራውያን፣ thank you Prophet፣ አመሰግናለሁ gift እየሰጠኸኝ ስለሆነ። በእውነት ጥቂት ሰዎችን ያበሸኩ መስሎኝ፣ ለጥቂት ሰዎች መልስ የመለስኩ መስሎኝ የሚወደኝን majority ብዙሃኑ ሰፊውን ሕዝብ ስላስቀየምኩኝ፣ ስላሳዘንኳችሁ ሁላችሁን በክርስቶስ ኢየሱስ ፍቅር ዝቅ ብዬ ይቅርታ መጠየቅ እፈልጋለሁ። ወዳችኋለሁ። በጣም ነው ማከብራችሁ። በጣም። እና ትዕቢተኛ አይደለሁም። Please እሺ። Prophet, thank you። አቤላይ, thank you so much። በፍጹም ትዕቢተኛ አይደለሁም። በቃ ማለት genuine የሆነ ነገር ነው እኔ ጋር ያለው። ይሄ honest ነኝ። ሽንገላም አላቅም፣ ውሸት የሚባል አላቅም። እግዚአብሔር ይመስገን ትዕቢት የሚባል ነገር የለብኝም። እኔ ሰው አልነካም። እስቲ ጆሲ ተነስቶ ዝም ብሎ ከመሬት የሆነ የሆነ ነገር አደረገ ሰምታችሁ ታውቃላችሁ? በፍጹም። ሰው እንደዛ የሚመስላችሁ ሰዎች ካላችሁ በጣም ይቅርታ ጠይቃለሁ። እንትኔ ነው እንደዛ የሚያስመስለኝ፣ ይሄ ነው፣ ይሄ ቁመቴ መርዘሙ ምናምን፣ ይሄ outfit ኤ ነው፣ ይሄ physically ምናምን ነው። እና በእውነት እኔ ትዕቢተኛ ጥጋበኛ አይደለሁም። I know ይሄ ፊቴ በጣም ምርሽ አለው እና ሰው ድንግጥ ይላል ገና ፊቴን ሲያይ፣ የሆነ ተደባዳቢ ምናምን ያስመስለኛል። ይሄ ፍንክትክት ያለ ነው ፊቴ እና በዛ ምክንያት ነው፣ ተረዱኝ። እሺ። ይሄ ደግሞ ድሮ ዱርዬ በነበርኩበት ሰዓት ላይ ስደባደብ ያው ፈነካክተውኝ ነው፣ ተፈንክቼ ነው። በደንብ ነው የፈነከቱኝ። በደንብ okay። ያው ስትቀጠቅጥ ትቀጠቀጣል እና ቀጥቅጬም ተቀጥቅጬም ስለማቅ እሱ ነው እንደዚህ ያደረገኝ።
ዱርዬ ነህ እያለኝ ነው ፋኒ። አው ዱርዬ ነበርኩ፣ አሁን ግን አይደለሁም። የኔ ወዳጅ love you bro፣ ወድሃለሁ። ያራዳ ልጅ እሺ፣ ነበርኩ፣ አሁን ግን አይደለሁም። በቃ please trust me, okay? So if you want በዚህ ያላችሁ ማንኛውም ሰው personally ከኔ ጋር መገናኘት ይችላል። ልቤም ይሄ ቢሮዬም ክፍት ነው ለእናንተ። በጣም ትልቅ ክብር አለኝ። ማንኛውም ሰው የፈለጋችሁበት ቦታ የሆነ የሆነ ቦታ ካላችሁ እንገናኝ፣ አግኙኝ፣ አብረን ፎቶ እንነሳለን፣ coffee እንጠጣለን። በጣም simplicity ነው ያለኝ። ይሄ simplicity ታውቃላችሁ፣ ያ ታውቃላችሁ። እኔ friend የለኝም አሁን ማንም የምታውቋቸው ከኔ ጋር የነበሩ እኔ ስማቸው mention ማድረግ ተገቢ ስላልሆነ ነው። ለአንዳንዱ 14 ዓመት፣ አንዳንዱ የ15 ዓመት፣ አንዳንዱ የ16 ዓመት፣ አንዳንዱ የ17 ዓመት ጓደኛዬ ነው። እነሱን ሁሉንም drop አድርጌያቸዋለሁ። አሁን 3 ዓመት ሞልቶኛል። ምንም አይነት ጓደኛ የለኝም። የወንድ ጓደኛም የሴት ጓደኛም የለኝም። Only I am። ብቻዬን ነው የምወጣው፣ ብቻዬን ነው የምገባው። ሲጀመር life ኤ ሁሉ በ crowd ነው፣ በ schedule የተሞላ ነው። ይሄ ዝም ብዬ መሪና ገዢ እንደሌላት በፍቃዷ የምድረ በዳ አውሎ ነፋስን እንደምትፋንን የሜዳ አህያ የሆንኩበት ዘመን አብቅቷል። ነበርኩ እንደዛ ምንም ህልም የሌለው ሰው ታውቃለህ፣ የራስ ነገር የሌለ somebody ደውሎ ሲጠራ ተነስተ እሱ ፕላን ውስጥ፣ እሱ እቅድ ውስጥ፣ እሱ ፕሮግራም ውስጥ ከዛ ቀን ሙሉ ከእሱ ጋር በእሱ ጉዳይ ስትባዝን፣ ስትባትል፣ ስትደክም ውለህ ማታ ስትገባ ድካም ሁሉ በዜሮ ጠፍቶ energy ን ጨርሰ፣ ጊዜን ጨርሰ፣ ብርህን ጨርሰ ምናምን stuff ገጥሟቸው ያውቃል። የኔ ህይወት እንደዛ ነበረ። ግን በቃ ይብቃ አልኩኝ። Okay። ስለዚህ በማንም ሰው ጉዳይ እኔ ጣልቃ አልገባም። የማንም ሰው ፕሮግራም እኔን influence እንዲያደርገኝም አልፈቅድም። ማንም ሰው እኔ ህይወት ውስጥ ገብቶ abuse እንዲያደርገኝም ቦታ አልሰጥም። እኔም የሰው ህይወት ውስጥ አልገባም። የሰዎች ህልማቸውን እንዲኖሩ ሰዎችን push አደርጋለሁ እንጂ ከህልማቸው በታች እንዲሆኑ ሰዎችን ወደኋላ አልጎትትም። ይህንን አምኜበት አስቤ ከዛ የህይወት ስርዓት ወጣሁ። ከዛ በኋላ በቃ ያስቃቸዋል እኮ፣ ለምን አላሳያችሁም? ይሁት እስኪ በቃ በኮተት የተሞላ ነው። ይኸውልህ ይኸውልህ ስጭር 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 ማለት እኔ ለራሴ ግራ ነው የሚገባኝ። በቃ ስጭር ነው የምውለው። ይሄ መጽሐፍ የሚወድ ሰው ታውቃለህ? እዝራ የሚባል ሰውዬ በቃ ይኸውልህ ይኸውልህ እጽፋለሁ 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 አይበቃኝም፣ እጽፋለሁ እጽፋለሁ። እኔ እንደዛ ነው የምወደው። አሁን እንደዛ ሆኛለሁ። በቃ መቸክቸክ መጽሐፍ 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 my God ይኸውልህ ተቀዳዶ ተቀዳዶ አርጅቶ ምናምን ይኸውልህ በቃ ይሄ በመጽሐፍ ውስጥ ያለ blessing እንዲያገኘ ማንበብ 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 መጽሐፍ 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 ይሄ ሁሉ ቁጭ ብዬ እዚህ ቢሮ ውስጥ ምጽፈው ነው። ይኸው ምጽፈው ነው፣ ወንጌል ነው። ሌላ ደግሞ ምንም ነገር የለውም። በቃ ወይ ግጥም ጽፋለሁ፣ ወይ የሆነ ሀሳብ አፈልቃለሁ፣ ወይ ፍልስፍና የሚመስል ነገር፣ ወይ ደግሞ የእግዚአብሔርን ቃል እሰብካለሁ። ወንጌል እዚህ ላይ በቃ ህይወቴ እንደዚህ ነው። I love ደግሞ ይሄን በጣም ነው የምወደው። የምታያቸው አጀንዳዎች ሙሉ ናቸው። ያ ልክ እንደ ዶሮ መጫር መጫር ነው የምወደው። ያ ዶሮ አይደለም የምትጭረው ከኋላ ግን እኮ ዶሮ የምትጭረው የሆነ የሚበላ ጥራጥሬ ለማውጣት ነው። You see, you see, you see ለ10 ዓመት ለ15 ዓመት የሚሆኑ ትምህርቶች ስነ መለኮት ላይ፣ Christology ላይ፣ ሞትና ትንሣኤው ላይ፣ ደሙ ላይ፣ ስቅለት ላይ፣ ስለ ታቦት፣ ስለ ወዳጄ ስጽፍ ውዬ ስጽፍ ነው ማድረው። በቃ እስክሪብቶ በቃ አይኔ እንዲህ ተቃጥሎ አንዳንዴ ጥቋቁር መነጽር ለብሼ የምገባው ይሄ እየጠቆረ ነው። እዚህ ጋር በጣም focus ከማድረግ የተነሳ በቃ ይሄ ሙሉ የምታያቸው አጀንዳዎች በጠቅላላ እግዚአብሔር አምላክ ምስክሬ ሙሉ ናቸው። ሙሉ እነዚህ አጀንዳዎች ይህ ነገር ከእስር ቤት ዘመን አንስቶ፣ ከእስር ቤት ዘመን አንስቶ ነው ማወራ። ይኸው ከእስር ቤት ዘመን አንስቶ እናንተም እንዲህ አይነት ነገር ውስጥ ግቡ። ይኸው ወንጌል ነው፣ በቃ ስብከት ነው። ግርግሩ ክርስቶስን አይንጠቃችሁ። ታቦታችን ክርስቶስ ነው። ወደ ነፍሳችን እረኛና ጠባቂ ተመለሱ። ሞትና ትንሣኤው ይኸው በቃ ስብከት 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 አያልቅም። ይኸው ይኸው እስቲ እንግዲህ ይሄ ሁሉ ደብተር ሙሉ ነው። ይሄው ይሄ ሁሉ ደብተር ሙሉ ነው። ለእናንተ ነው እንግዲህ ዛሬ ማሳይ ምናልባት ከተማራችሁበት ብዬ ነው፣ የሚጠቅማችሁ ከሆነ። ስለዚህ ልክ እንደ እዝራ የሆነ ነገር ለማግኘት የሆነ ነገር መጫር ያስፈልጋል። የሆነ ነገር ለማግኘት በቃ መጫር ግዴታ ነው። መጫር ግዴታ ነው። እዛ ውስጥ ነው የከበረ ነገር የምታገኙት። ከዚህ ነው የከበረ ነገር ከእናንተ የሚወጣው። You see፣ በቃ ይኸው ስጽፍ ነው የምውለው። ይኸው በተገኘ ሁሉ አጋጣሚ እጽፋለሁ። በተገኘ ሁሉ አጋጣሚ። ምን ያስደስታል? ማንበብ እወዳለሁ። መቼ? ከጥንትም ከድሮ በቃ የኔ ህይወት በማንበብ በመጽሐፍ ላይ የተመሰረተ ነው። አነባለሁ፣ ጽፋለሁ፣ አነባለሁ፣ ጽፋለሁ፣ አነባለሁ፣ ጽፋለሁ። ዛሬ እንደውም ይኸው ለእናንተ ላካፍል። ይኸው በቃ መጽሐፍ ነው። ጆሲ ይጽፋል፣ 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 ይጽፋል። ይሄ ነው ወደ ህዝቡ ተቆርሶ የሚወጣው። ይሄን ነው የምናስተምረው። ይሄን ነው የምንሰጠው ለህዝቡ። አየህ፣ አንተ ያልተሞላከውን ነገር አትሰጥም። እና እንደዚህ አይነት ነገር hobby ይሄ እንትን እንዳይሆን፣ ይሄ እንደዚህ አይነት ነገር ውስጥ እንዳትገቡ ምን ያደርጋቸዋል መሰላችሁ? ሰዎች ይጎትቷቸዋል በእነሱ ፕሮግራም ውስጥ፣ በእነሱ አጀንዳ ውስጥ። ከዛ በኋላ እናንተ ጋር እኮ ትልቅ ነገር አለ፣ የሚጻፍ ነገር፣ ትውልድ የሚያሳርፍ የሚገርም ነገር ምናምን አለ። ያ ነገር እንዳይወጣ ግን ልክ አንቺ ከቤት ፕሮግራም ፕላን አድርገሽ ስትወጪ ትደውልልሻለች። ቤትዬ ደህና ነሽ? እንዴት ነሽ? How was your morning? Good ምናምን፣ የት ነው ያለሽው? የሆነ ቦታ እየሄድኩ፣ በእናትሽ ፈልጌሽ ነበር፣ ዛሬ እንትን ደርሰን አንመጣም? ከዛ የአንቺ ፕሮግራም cancel ታደርጊና እሺ መጣው፣ የት ነሽ? እሷ ጋር ትሄጃለሽ። ከዛ በኋላ ሳይታወቅሽ አብረሻ ስትውይ፣ ስትዞሪ፣ ስትገቡ፣ ስትወጡ የአንቺን እርግፍ አድርገሽው በእሷ ጉዳይ ጀንበር ጠልቆ ማታ ወደ ቤት ስትገቢ regret ታደርጊያለሽ። ሀዘን ነው የሚሰማሽ። ይሄ የአንቺ ባልሆነ ጉዳይ በሰው አጀንዳ ውስጥ፣ በሰው ፕሮግራም ውስጥ መግባት ይባላል። እንዲህ አይነት ደግሞ ልማድ ያላቸው ሰዎች መቼም ቢሆን ህልማቸው መኖር አይችሉም። መቼም ቢሆን በቃ ወይ ደግሞ ህልማቸው ዝም ብሎ imagination እዚሁ mind ኣቸው ውስጥ ነው የሚያልቀው። Okay፣ ራስ ላይ invest ማድረግ፣ ራስን መውደድ፣ ለራስ ጊዜ መስጠት፣ የእረፍት ጊዜ መውሰድ፣ በደንብ ለራስ የእረፍት ጊዜ፣ ስፖርት መስራት። እኔ ስፖርት የሚሰሩ አገልጋዮችን በጣም ነው appreciate ማድረገው። ሰሞኑን የ Prophet እዩ ጩፋን አይቼ I appreciate። አየህ፣ ይሄ prophet ለእሱ ብቻ አይደለም፣ ለትውልድ ረጅም እድሜ መኖር አለበት። ለሚስቱ ለልጆቹ መኖር አለበት። ሶፊን ተመልከቱት። ፓስተር ሶፊ every morning gym ነው። Every morning gym ነው። So I appreciate በጣም። ይሄ ልጅ ነገ ከነገ ወዲያ ዓለምን የሚዞር ልጅ ነው። አሁንም ዓለምን እየዞረ ነው ሶፊ። በሄደበት ምድር ለሆነ ትውልድ በረከት እንዲሆን at least አካሉ ጤናማ መሆን አለበት። አይምሮ ጤናማ መሆን አለበት። ለዛ ደግሞ በየማለዳ ብርዱም ክረምቱም ምኑም ሳያግደው ከብረት ጋር ይታገላል። ጤናውን ይጠብቃል። የተስተካከለ ሰውነት አለው። ጤነኛ ነው። Mindset ኡ positive thinking ነው። አየህ፣ እንደዚህ አይነት ነገር ላይ መስራት። እኔ ስሮጥ ነው የምታይኝ ጭቃ ለጭቃ። አንዳንዴ ገብቼ ያሳያቸዋለሁ። የሆነ ብረት ጋር ስታገል እውላለሁ። Okay፣ በእንደዚህ አይነት የህይወት ስርዓት ውስጥ መፍሰስ ጥሩ ነው። እንዴ ለሚስቴ እኔ ባል ነኝ፣ ለልጆቼ አባት ነኝ። ለሚስቴ በጣም ነው ማስፈልጋት፣ ለልጆቼ በጣም አስፈልጋለሁ። At least እዚህ ምድር ላይ እግዚአብሔር ያሰመረልኝን ያንን 70ና 80 ዓመት at least መኖር መቻል አለብኝ። አየህ፣ ልጆቼ ራሳቸውን ችለው አግብተው ወልደው የእነሱን ልጆች እኔ መሳም እፈልጋለሁ። አባታችን በህይወት፣ አባት እኮ አባት ነው፣ ይኑር፣ ለምን ይሙት? በሆነ በሆነ ነገር መሞት የለብንም። ረጅም ዕድሜ መኖር አለብን፣ እናስፈልጋለን። ስለዚህ responsibility አለብን ማለት ነው። ኃላፊነት አለብን ማለት ነው። ያንን ኃላፊነት መወጣት የሚችል ሰው ደግሞ ሁል ጊዜ አሸናፊ ነው። እና ይሄ ነው ያለው ነገር። Thank you so much። ምናልባት ከወትሮ በተለየ መንገድ ምሽት ላይ እመጣለሁ። የምመጣበት ትልቁ ምክንያቴ ደግሞ የሆነ surprise አለኝ ዛሬ። እግዚአብሔር ይመስገን የሆነ surprise አለኝ። ሃሌሉያ። Thank you, Lord Jesus. Yeah, MK እውነት ጆሲዬ፣ yeah, thank you, thank you, thank you. God bless you. Thank you so much. Thank you. ሰላም እያወራው እኮ አወራው፣ ይቅርታ ጠየቅኩኝ። እንደገና ተመልሰሽ እንትን ምን ይላል መሰለሽ፣ ሀገሬ ሰው ውሃ ቢወቅቱት ቦጭ። እኔ እኮ ተው፣ ሰውም ትቶ እንወድሃለን ይቅርታህን ተቀብለናል ብለውን ጨረስን። አንቺ እንደ አዲስ ደግሞ ተይ እንጂ እህቴ፣ እወድሻለሁ። እሺ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እሺ ሰላምዬ፣ እና ትተናል። ደግሜ አልሳደብም፣ ለማንም ሰው መልስ አልመልስም። ከማንም ሰው ጋር ከሰላምትያ ውስጥ አልገባም። ከማንም ሰው ጋር ጠጠር አልወራወርም። እነሱ የፈለጉትን ጠጠር መወርወር ይችላሉ። ያንን ጠጠር ግን ቆንጆ ቤት ሰራበታለሁ። Prayer house ገነባበታለሁ። እኔ ብዙ ጊዜ እናገራለሁ እና ደግሜማ ከተሳደብኩኝ አሁን ለሰላም ለእህቴ እንዳልኩትኝ እንትን ነው መሆነው። ውሃ በምንም አይነት ሙቀጫ ውቀጠው ያው ነው፣ የሚያሰማው ድምፅ አንድ ነው። እሱም እምቦጭ ነው። እንደዛ ውሃ ነው መሆነው ማለት ነው። ምን እያልኩ መሰለ፣ ሙቀጫው የእንጨትም ቢሆን የብረትም ቢሆን ከብር የሚሰራ ከወርቅ የሚሰራ ሙቀጫው፣ ውሃው ግን ውሃው ነው። በወርቅ ሙቀጫ ውስጥም ከተህ ውሃውን ብትወቅጠው እምቦጭ ነው የሚለው። እንጨት ስለሆነ እምቦጭ፣ የወርቅ ሙቀጫ ስለሆነ ደጭ አይልም። ስለዚህ እኔ እንደዛ መሆን አልፈልግም። እግዚአብሔር ይመስገን። God is great, praise the Lord። አምላኬን እጅግ አድርጌ አመሰግነዋለሁ። ሁላችሁ ይቅርታዬን ስለተቀበላችሁ ከቻላችሁ ቪዲዮ record አድርጉትና Prophet ጆሲ ሁላችንንም ይቅርታ ጠይቀዋል። ወንድማችንን ልናበረታታው ልንደግፈው ያስፈልጋል። ይቅርታውን የተቀበላችሁ ሰዎች ሁሉ ቪዲዮውን share እያደረጋችሁ ቪዲዮውን እየሰራችሁበት በቃ ክርስትና እንደዚህ ነው፣ ይቅርታ መጠየቅ አዋቂነት ነው እያላችሁ ቪዲዮውን ማህበራዊ ሚዲያ ላይ አጋሩ። ሁሉንም ትልቅ ትንሽ፣ የተማረ ያልተማረ የለም። በእኔ ምክንያት የተሰናከለ ያሳዘንኩትን በጠቅላላ ሙሉ ነገሩን ዘርዝሬ ጠቅሻለሁ። እሺ የኔ ፍቅር፣ love you so much። ሰው ሁላችሁንም አገር ጫፍ ያላችሁትን በጠቅላላ የበደልኳችሁን፣ ያሳዘንኳችሁን፣ የመሰናከል ምክንያት የሆንኩባችሁን ሁላችሁንም በክርስቶስ ኢየሱስ ፍቅር ይሄው ይቅርታ ብያለሁ። ወዳችኋለሁ፣ አከብራችኋለሁ። የእውነት ይቅርታ ጠይቄያለሁ። ደግሜ እንደዚህ አይነት ነገር ውስጥ መቼም ቢሆን መቼም ቢሆን አልገባም፣ አላደርገውም መቼም። ሰላም ጌታ፣ thank you፣ አመሰግናለሁ። የኔ እህት ዘመንሽ ይባረክ ስለተረዳሽኝ ማለት ነው። ስለዚህ ቪዲዮውን screen record ካረጋችሁት ቪዲዮውን እናንተ ራሳችሁ ማህበራዊ ሚዲያ ላይ ጫኑት። ጆሲ ይቅርታ ጠይቀዋል፣ ይቅርታ ልንቀበለው ያስፈልጋል፣ ይቅርታ መጠየቅ አዋቂነት ነው ብላችሁ። ሄራን አመሰግናለሁ። Yes የሚል profile፣ thank you so much። እሺ ብሎኛል የራይዱ ንጉስ ወንድሜ፣ thank you። በጣም ብዙ ሰዎች ለእኔ ያላችሁን ኦርቶዶክሳውያን፣ ፕሮቴስታንቶች፣ ሙስሊሞች ሁላችሁም ሁላችሁም big respect፣ የእውነት ሽንገላ በሌለው ፍቅር ደግሞ ቀሪ ዘመኔን እግዚአብሔር በሰጠኝ ጸጋ ለሁሉም ሰው እኩል ፍቅር በመስጠት የሰው ዘርን ሁሉ በመውደድና በማክበር ለሀገራችን ሰላም በመጸለይ የምችለውን ሁሉ ጤናማና በጎ ነገር እያደረግኩኝ ወደፊት እቀጥላለሁ። የተሰጠኝን እሰጣለሁ፣ አስተምራለሁ፣ ደካሞችን እረዳለሁ፣ የጎዳና ልጆችን አበላለሁ፣ የታረዙትን አለብሳለሁ፣ እስረኞችን እጠይቃለሁ፣ የታመሙትን እጠይቃለሁ። ይህን በማድረግ ቀሪ ዘመኔን እግዚአብሔር በሰጠኝ ዘመን ጤናማ የሆነ ነገር አድርጌ ለሚመጣው ትውልድ ምሳሌ ሆኜ ማለፍ እፈልጋለሁ። ለልጆቼም አባታችሁ እንዲህ ነበር እንዳይባሉ፣ እንዳይሸማቀቁ፣ አንዳንዴ ለ family መኖርም ትልቅነት ስለሆነ ለልጆቼም አባታችሁ ጀግና ነው እንዲባሉ እንጂ ልጆቼ በጓደኞቻቸው ፊት አንገታቸውን እንዲደፉ አልፈልግም። ሁላችሁም እንደዛ መሆን አለባችሁ። ለልጆቻችሁ ልጆቻችሁ እናንተን ሲያስቡ pride የሚያደርጉ ወላጅ መሆን ጤናማነት ነው ብዬ አስባለሁ እና አየህ፣ የሆነ ይቅርታማ እንዳትጠይቅ አንተ ትልቅ ሰው ነው የሚልህ ራሱ ይሄ pride እንድታደርግ፣ ይሄ እንድትኮራ፣ ትምክት ውስጥ እንድትገባ የሚያደርግ ራሱ demon ነው፣ demon ነው። ስለዚህ ይቅርታ የትልቅ ሰው መገለጫ ነው። ይሄ የኢትዮጵያዊነት ራሱ ኩራታችን እሱ ውስጥ ነው ያለው። እና የትኛውም profession ውስጥ ያላችሁ ሰዎች፣ በየትኛውም የህይወት መስክ ውስጥ ያላችሁ ሰዎች የበደላችሁትን ያሳዘናችሁትን ለራሳችሁ ስትሉ ይቅር በሉ። አንደኛ ህሊናችሁ ሰላም የተሞላ ይሆናል፣ በሰላም ትተኛላችሁ። ሁለተኛ ጸሎታችሁ አይከለከልም፣ ሰማይ በእናንተ ላይ የተከፈተ ይሆናል። ሶስተኛ እግዚአብሔር ከእናንተ ጋር ይቆማል። እናንተ ይቅርታ መንፈስና ልብ ካላችሁ ሰማይ አብሮሽ ይቆማል። አብሮ ነው የሚቆመው ሰማይ። ያ ይሄ ትልቅነት ነው። እግዚአብሔር ያክብርልኝ። ዘራችሁ የተባረከ ይሁን። በጣም ነው የምወዳችሁ፣ አከብራችኋለሁ። በምትችሉት ሁሉ አቅም ቪዲዮን screen record ያደረጋችሁ ጠቅላላ ማህበራዊ ሚዲያ ላይ ያስቀምጡት። ለብዙ ሰዎች ምሳሌና ትምህርት መሆንን ከቻለንና ሰዎች ደግሞ በዛ ውስጥ ማትረፍ ከቻሉ ይሄ ለእኛም ትልቅ ትርፍ ስለሆነ ይሄንን አድርጉልኝ። እግዚአብሔር ያክብርልኝ። አንድ ውለታ እንድትውሉልኝ በጌታ ፍቅር እጠይቃለሁ። እንትን ላይ አሁን ቅድም የጫንኩት ቪዲዮ አለ። አንዳንድ ሰዎች እንደዚህ ይቅርታ ባለማለት ምክንያት ትንሽ ተበሳጭተው ሪፖርት እያደረጉ account ሊያዘጉብኝ already SMS ተጽፎልኛል ከቲክቶክ company። So ያ ነገር እንዳይሆን ግቡና በጌታ ፍቅር ነው፣ ይሄን በቅንነት ነው የምጠይቀው። አስር አስር ጊዜ copy link እያደረጋችሁ ቪዲዮውን like እና share በማድረግ ለብዙ ሰዎች የቀይ ምልክቷን መሀል ላይ በመጫን ለጓደኞቻችሁ group ላይ ለሁሉም share አድርጉልኝ። ለሁሉም። ህንድ ሀገር ላይ በጣም ልብ የሚሰብር፣ የሚያሳዝን አደገኛ የሆነ የጎርፍ መጥለቅለቅ አደጋ happen አድርጓል። ይህንን prophecy ከአንድ ወር በፊት June ወር ላይ prophecy ተናግሬ ነበር። ህንድ ሀገር ላይ ከፍተኛ የሆነ የጎርፍ መጥለቅለቅ ሲሆን አያለው ብዬ ተናግሬ ነበረ። እንግዲህ ከአንድ ወር ከ20 ምናምን ቀን በኋላ ትላንትና happen አድርገዋል ህንድ ምድር ላይ። በጣም አዝኛለሁ፣ እጅግ በጣም። እግዚአብሔር በዛ ደግሞ ለሞቱ እግዚአብሔር ለነዛም ቤተሰቦች መጽናናትን እንዲሰጥ ከልቤ ይመኛለሁ። እግዚአብሔር መልካም ነው፣ ደግሞም በመከራ ቀን መሸሸጊያ ነው። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። ወዳችኋለሁ። በታማኝነት ገብቼ check ስለማድረግ ይህንን የምታደርጉ እህት ወንድሞቼ፣ እናት አባቶቼ የሰማይ አምላክ እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ስም ይሙላባችሁ። ዘራችሁ የተባረከ ይሆን። Thank you, I appreciate። ወዳችኋለሁ።